የበእውቀቱ ስዩም ቁርጥራጭ ሐሳቦች ነው። ባለፈው ሊሞላ አንድ ሰው በቀረው ታክሲ ውስጥ ቁጭ ብዬ ሳለ አጠገቤ አንድ ሰው ተቀመጠ። ያ ሰው የጥንት ቤት አከራይ አባ ያዕቆብ ሆነው ተገኙ። አባ ያዕቆብ ራሳቸውን እንደ ፈላስፋ ይቆጥራሉ። እንዲህ እንዲሳሳቱ ያደረጋቸው ዘርአ ያዕቆብ ሊሆን ጥቂት የቀረው ስማቸው ይመስለኛል። ስም ዕዳ ነው። አባቶቻችን በስም አምሳል ምኞታቸውን ይጭኑብን ነበር። ሲግመንድ ፍሮይድ ወደ ስውር ሐሳባችን የሚያደርሰው ወርቃማ መንገድ ህልም ነው ብሏል። እዚህ ሀገር ቢሆን ኖሮ ህልም የሚለውን ስም በሚለው ይተካው ነበር። አንድ ሰውዬ ከጎረቤቱ ጋር ተጣልቶ ወደ ቤቱ ከገባ በኋላ በንዴት ሚስቱን አስወልዶ ልጁን በላቸው ብሎ ይጠራዋል። በላቸው እንግዲህ ስም ብቻ አይደለም፣ ለባለስሙ የተላለፈ የዕድሜ ልክ አደራ ጭምር ነው። ልጅየው ሲያድግ ያለው አማራጭ ሁለት ነው። ወይ ስሙን ማስቀየር አሊያም martial art ሰልጥኖ የእግርና የእጁን አመል ማስቀየር። ስምን መልአክ በሚያወጣበት ባህል ውስጥ ተፈሪና መንግስቱ ንጉስ ከመሆን በስተቀር ምንስ አማራጭ ነበራቸው? እስካሁን የጻፍኩት ቋሚነት የለውም። ስምና ግብር የማይገጣጠሙበት ጊዜ ደግሞ ሞልቷል። ለምሳሌ የኔና የአባ ያዕቆብ። አባ ያዕቆብ ነገር ማዞር ብቻ ስለሚችሉ ዞረ ያዕቆብ በሚል ስም እጠራቸው ነበር። ግን የጎረቤት ሀገር የሚያክለው ጆሮአቸው በቅጡ ስለማይቀበል ዘርአ ያዕቆብ እንዳልኩ አድርገው ሰሙኝ። ትዝ ይለኛል ሁልጊዜ ማታ ማታ አንድ ሰዓት ሙሉ ያወሩኝ ነበር። አዳምጥ አዳምጥ አዳምጥና አስከፍላችኋለሁ። Counseling ከተማርኩ በኋላ በብላሽ አዳምጬ አላውቅም። በዚህ አይነት እሳቸው የወር ኪራይ እያስከፈሉኝ እኔ ደግሞ የወሬ ኪራይ እያስከፈልኳቸው አብረን ቆየን። ለማንኛውም ወደ ታክሲው ስንመለስ አባ ዞረ ያዕቆብ ወደ ታክሲው ከርስ ከገቡ በኋላ ሰላምታ ሳይሰጡኝ ዙሪያ ገባውን ተገላመጡና ይገርምሃል አሉ። ምኑ አልኳቸው። ይሄ ሁሉ የሰማዕታትና የቅዱሳን ስዕል እዚህ ምን ያደርጋል ሲሉ ጠየቁኝ። ግራ ቀኝ ቃኘሁ። እውነትም ሁሉም ቅዱሳንና መላእክት ታክሲውን ተሳፍረዋል። ሰለስቱ ደቂቅ ከሳት ላንቃ ሲያመልጡ፣ አቡነ ገሪማ በዘንዶ ደብረ ዳሞን ሲወጡ፣ ሌላም ሌላም። አየሁ አይደል ሚኒባሱ ቤተክርስቲያን ሊሆን የቀረው እኮ እንግዲህ ጽላት ብቻ ነው። እውነቴን ነው። ይሄንን ባውቅ ኖሮ ከነጫማ ያልገባም ነበር። ወይስ ቤተ መቅደስ መንዳት ተጀምሯል? አብሬያቸው ላማረር አልፈለግኩም። እኔ ደስ ብሎኛል፣ ዝም አልኩ። ከፊቴና ከኋላዬ ያሉት ተሳፋሪዎች ወደ ሸራተን እየሄዱ ነው። እኔም ሸራተን አጠገብ ወደሚገኘው የቀበሌ መዝናኛ እየሄድኩ ነው። ታክሲና ሞት ሁሉን እኩል ያደርጋል። ደስ ብሎኛል። ይሄ መንፈሳዊ ድባብ ያለው ሚኒባስም ከሺህ ዓመት በፊት ኢትዮጵያዊው ጃንደረባ የተሳፈረበትን ሰረገላ ስላስታወሰኝ ደስ አለኝ። ጃንደረባው የመጀመሪያውን የአፍሪካዊ ተጠማቂ ሆኖ ትንሽ እልፍ ካለ በኋላ መንገድ ዳር አግኝቶ ሊፍት የሰጠኝ መሰለኝ። ታክሲ ውስጥ ደግሞ አንድ ዘፈን ይሰማል። እንደ መደነስም ቃጣኝ። ግን ምን ዋጋ አለው? አባ ዞረ ያዕቆብ አንድ ቁና ሳቅስቀው ከዳንስ ያናጠቡኝ። ምን ነው አልኳቸው። አትሰማውም? ሰማሁት። ዘፋኙ የትግራይ ልጅ የለው አባይ፣ የጎንደር ልጅ የለውም አባይ፣ የጎጃም ልጅ የለውም አባይ፣ የወለጋ የለውም አባይ እያለ በሚያምር ድምፁ እያቀነቀነ ነበር። ታዲያ ይሄ ምን ያስቃል አልኳቸው ንድድ ብዬ። ያስቃል እንጂ የዛሬ ዘመን ዘፋኞች እኮ በአንድ እጃቸው ማይክ በአንድ እጃቸው ካርታ ይዘው ነው መሰል የሚዘፍኑት። እንዴ ይሄ ዘፈን አይደለም ወንድሜ፣ ይሄ ጂኦግራፊን በዜማ ማስተማር ነው። አንድ ጊዜ ትዝ ይለኛል አንድ ዘፋኝ የሲዳሞ የለው አባይ፣ የጋሞ ጎፋ የለውም አባይ፣ የገሌ የለውም አባይ ዘርዝሮ ዘርዝሮ ሳይጨርስ የመዝፈኛው ሰዓት ተጠናቆ አዳራሹ ሊዘጋ ስለተቃረበ ይቅርታ የዝግጅቱ ታዳሚዎች፣ ያልጠራው ክፍለ ሀገር ካለ በሚቀጥለው ኮንሰርቴ እመለስበታለሁ ብሎ ከመድረክ ወረደ። ድንገት ሾፌሩ ቴፑን ቀይሮ የሬዲዮ ኤፍኤም ጣቢያ ላይ ያደረገው። የኤፍኤም ጋዜጠኛ አንድ የውጭ ሀገርን እንግዳ ስለ አውደ ዓመታችን እየጠየቀው ነው። እንግዳው ከሁሉ የሚያስደስተው አብሮ የመብላት ባህላችን እንደሆነ ሲናገር ሰማሁት። ደስ አለኝ፣ ኩራት ተሰማኝ። አውሮፓውያን አብሮ የመብላትን ጥቅም ከታላላቅ ሊቃውንታቸው ተረድተው ነበር፣ ግን ስላልጠበቁት አጡት። ይህንን መሳይ ሐሳብ ከሬዲዮ እንግዳ ምስክርነት ጋር በማዋሃድ በሀገሬ ባህል እየኮራሁ እያለ ዝም ብሎ ሲቀባጠር ነው አሉኝ አባ ዞረ ያዕቆብ። እንዴት? አብሮ መብላት ጥቅም ያለው ነገር ሆኖ እንደ ትልቅ ባህል መቆጠር መቀባጠር የለበትም እንዴ? በጋራ መስራትን በግል መብላትን ነው ማበረታታት ያለብን። ስራ መቼም ቅደም ተከተልና እርከን ስላለው በጋራ ካልተሰራ አይፈጸምም። መብል ግን ሌላ ጉዳይ ነው። መቼም ሁላችንም ኢትዮጵያዊ ብንሆንም የጋራ ቀለም እንጂ የጋራ ሆድ አልተሰጠንም። የየግላችን ምርጫ አለን። እኔ ጨውና ቅባት አልወድም፣ አንተ ትወዳለህ። እኔ በልቼ አንተን ሳልጠብቅ መነሳት እፈልጋለሁ። እንግዲህ ባህር ማዶ አቋርጦ የመጣው እንግዳ ላደነቀው ባህላችን ስንል ተቃራኒ ፍቃዶቻችንን በአንድ ሞሰብ ውስጥ ማፋለም አይጠበቅብንም። ምግብ በጋራ ስለበላኸው ጣዕሙን አይጨምርም። በጋራ ስለተበላ ዶሮ የሆነ ሽሮ አጋጥሞሃል ወንድም፣ ያትሳሳት። ሞትና ሞሰብ የግል ጣጣ ነው። ትንሽ ሲያስቡ ከቆዩ በኋላ በነገራችን ላይ የዓመት በዓል ዘፈኖችን የሚዘፍኑ ዘፋኞች በባልትና ይመረቃሉ እንዴ? ቅድም አሁን አንዱ በሬጌ ቅኝት ዝልዝል፣ ቋንጣ ፍርፍር፣ ዱለትና ክትፎ፣ ድፎ ዳቦው ጭምር ከሞሰቡ ተርፎ ጭቅና ጥብስና አሳ ለብለቡ ተዘጋጅቶ ቀርቧል ለህብረተሰቡ እያለ ሲዘፍን በቴሌቪዥን ተመለከትኩት። ይገርምሃል። ክሊፑን ያዘጋጀው የዓለም የምግብ ድርጅት ሳይሆን አይቀርም። ስንቅ ቃሪያ እንኳን ለክሎዛፕ በቅቷል። እኔ በጣም ነው የተናደድኩት። ባለቤቴ ግን ለእንግዶች እህል ውሃ ስታዘጋጅ የተረሳ ምግብ መኖር አለመኖሩን ለማረጋገጥ ክሊፑን ለማረሚያነት ተጠቅማበታለች። አባ ዞረ ያዕቆብ ደስታዬን እየተፈታተኑት ነው። ደሞ የተጋነነ የስጋ ፍቅራችን አያናድድህም አሉኝ። እንደማያናድደኝ ነገርኳቸው። ስጋ መብላት የብርቱነታችንና የዕድሜ ጸጋችን ምንጭ ተደርጎ ከጥንት ይወሰድ ነበር። የጥንቱ የግሪክ የታሪክ ጸሐፊ ሄሮዶተስ እንደጻፈው ከሆነ የፋርሱ ንጉሥ ካምቤዝ ኢትዮጵያን ለመውረር ፈልጎ ሰላዮችን ላከ። የፋርስ ሰላዮች የኢትዮጵያው ንጉሥ ቤተ መንግስት ደረሱ። ንጉሱ ነቅቶባቸዋል። ግን ምንም አታመጡም ብሎ አንዳንድ ጥያቄዎችን ያቀርብላቸው ጀመር። እናንተ ሀገር የዕድሜ ባለጸጋ የሚባለው ስንት ዓመት ይኖራል አላቸው። 70 ዓመት አሉ ፋርሶች። ምን ብትበሉ ነው ይችን ያህል ብቻ የምትኖሩት? የስንዴ ዳቦ። ታዲያ አቧራ እየበላችሁ ከዚህ በላይ መኖር አማራችሁ? ካለ በኋላ ኢትዮጵያውያን በሙሉ በጤና እስከ 120 ዓመት እንደሚቆዩ፣ ይህም የሆነው የተቀቀለ ስጋና የተፈላ ወተት ስለሚመገቡ መሆኑን ነገራቸው። ሄሮዶተስ እንደመሰከረው ስጋ የአይበገሬነታችን መለዮ ነው። ይህንን ስነግራቸው አንተ ደግሞ በታሪክ አላግባብ መመካት ትወዳለህ አሉኝ አባ ዞረ ያዕቆብ። ጫማ መቀደዱን ለመግለጽ ሄሮዶተስን መጥቀስ የለብህም። በታሪክ አላግባብ መመካት ቆነጃጅት በሞሉበት አገር የንግሥተ ሳባን ገላ እያሰቡ በወሲብ ለመደሰት እንደመሞከር ነው። እመነኝ፣ ሺህ ዓመትን ሲያከብሩት እንጂ ሲኖሩት ደስ አይልም። የአገራችን ሰው ስጋ እንደሚወድ ለማረጋገጥ ከፈለክ ግን ሄሮዶተስን ትተህ ወደ ልደታ ውረድ። እኔም አንዳንዴ ምን አለ የሕዝቡን የስጋ አምሮት ማሟላት እንዲቻል ሙሴ ዝሆን መብላትን በፈቀደ ኑሮ እላለሁ። ፊቴን ወደ ታክሲው የመስኮት መስተዋት አዞርኩ። የአዲስ አበባን ናሙና በመስተዋቱ በኩል ተመለከትኩ። ዙሪያ ገባው ደምቋል። ከኮከብ የተረፈው ህዋ በማራኪ አምፖል ተጥለቅልቋል። የአባ ዞራ ያዕቆብ ንጭነጫ ይህንን ሁሉ ብሩህነት አደብዝዞታል። የተረዳኸኝ አልመሰለኝም አሉ ሐሳቤን ያዳመጡ ይመስል። ሁልጊዜ አዲስ ዘመን ሲመጣ ደጋግሞ ያዛጋኛል። የምሰማውና የማየው ሁሉ ተደጋጋሚና አሮጌ ይሆንብኛል። ገጣሚው ስለ አደይ አበባ ብቻ ይገጥማል። ቆይ አሁን በመስከረም ሌላ ነገር አይታይም እንዴ? ለምሳሌ የሱፍ አበባ፣ የግራዋ አበባ፣ የሰንሰል አበባ፣ የወር አበባ አይታይም እንዴ? ይገርማል። ሁሌ በቃ አደይ አበባ ብቻ።